ውድ የእዮሃ ሚዲያ ተከታታዮቻችን እንደምን ከረማችሁ። ትላንት ሌሊት ልዩ ቦታው 24 ቀበሌ የሚባለው ሰፈር አካባቢ የተከሰተ እጅግ አሳዛኝ ክስተት አለ። እንግዲህ የዓይን እማኞች፣ በአካባቢው ያሉ የዓይን እማኞች እንደተናገሩት በልዩ ኃይላትና በቤተ ክርስቲያን ውስጥ በነበሩ ምዕመናን መካከል በተነሳ ውዝግብ ሁለት ወጣቶች የተገደሉ ሲሆን 17 ሰዎች ደግሞ መቁሰላቸው እየተነገረ ነው። ድርጊቱ የተፈጸመው ትላንት ሌሊት 7 ሰዓት ላይ በአዲስ አበባ ቦሌ ክፍለ ከተማ 22 በሚባለው መንደር ቤተ ክርስቲያን እናፈርሳለን አታፈርሱም በሚል በተፈጠረ የልዩ ኃይልና የምዕመን ውዝግብ ነው። በውዝግቡ እንግዲህ ሁለት ሰዎች ተገለዋል። 17 ሰዎችም እንደቆሰሉ በአካባቢ ያሉ ሰዎች እየተናገሩ ነው። የዓይን እማኞች እንደሚሉት እንግዲህ የነበረውን ሁኔታ ሲያስረዱ ከዚህ በፊት አይተናቸው የማናውቃቸው በርከት ያሉ ልዩ ኃይሎች ከሌሊቱ 7 ሰዓት ላይ ወደ ሰፈሩ እንደመጡ ተናግረዋል። አክለው እንደተናገሩም ቀደም ብለው ቤተክርስቲያኑን አፍርሱ ተብለው እንደነበርም የአካባቢው ነዋሪዎች ተናግረዋል። ትላንት ምሽት ላይ የቤተክርስቲያን ጉባኤ ወይም ፕሮግራም ነበራቸው። ዘምረው መንፈሳዊ ስርዓታቸውንም አከናውነው ሲመለሱ ችግሩ እንደተከሰተ ተናግረዋል። የአካባቢው ነዋሪዎች እንዳሉትም ከመካከላችን ተለቅ ያለ ወጣት ሄዶ እነዛ ሰብሰብ ብለው የመጡትን ልዩ ኃይሎች ለምን እንደመጡ ሲጠይቃቸው ቤተክርስቲያኑን በሰላማዊ ሁኔታ ለማፍረስ ነው የመጣ ነው የሚል ምላሽ እንደመለሱለት፣ ይህም ብዙ ወጣቶችን እንዳስቆጣና ራሳቸውን መቆጣጠር እስከሚያቅታቸው ድረስ ጭቅጭቅ እንዳስነሳ በአካባቢ የነበሩ የዓይን እማኞች ተናግረዋል። የቤተ ክርስቲያኑ አባቶችም ይህንኑ እንደሰሙ ልዩ ኃይሎቹ ቤተ ክርስቲያኑን ለማፍረስ እንደመጡ ባወቁ ሰዓት የቤተ ክርስቲያኑን ደውል በመደወል በአካባቢው ያለ የእምነቱ ተከታይ ወደ ቤተ ክርስቲያኑ እንዲመጣ የማንቂያ ደውል ደውለዋል። በዚሁ ቅጽበት እንግዲህ ልዩ ኃይሎቹ ወደ ቤተ ክርስቲያኑ አስለቃሽ ጭስ መተኮስ መጀመራቸውን አስረድተዋል። የሚተኮሰው አስለቃሽ ጭስ ጠንከር ያለ ድምጽ ወይም የጦር መሳሪያ የሚመስል ድምጽ ስለነበረው ብዙ ሰዎች፣ በአካባቢ የነበሩ ሰዎች ተረብሸዋል። ወጣቶቹ ታዲያ በዚህ ሰዓት ድንጋይ መወርወር ጀምረዋል። የዓይን እማኞቹ አክለው እንደተናገሩትም ሴቶች፣ በእድሜያቸው የገፉ ሰዎች በሁኔታው በነበረው ረብሻ ሲረጋገጡ ነበር። ይህንን ተከትሎ ፖሊሶች ድንጋይ ውርወራውንና የሰው ብዛት እየጨመረ መሄዱን በመመልከታቸው መሳሪያ መተኮስ ይጀምራሉ። በዚህን ጊዜ እንግዲህ የተለያዩ ወጣቶች እየወደቁ እንደነበረ የዓይን እማኞቹ አስረድተዋል። እንዲሁም ሽጉጥ ወደ ላይ ወይም ወደ ታች ሳይሆን ፊት ለፊት ወደ ህዝቡ ወይም ወደ ሰው ይተኮስ እንደነበረም ተናግረዋል። ታዲያ በዚሁ ክስተት ሁለት ወጣቶች ህይወታቸውን በአሳዛኝ ሁኔታ አጥተዋል። እንዲሁም በርካታ ሰዎች የተለያየ ቦታ ላይ ተመተው ቆስለዋል። ሁለቱ የሞቱት ወጣቶች አንደኛው ሚካኤል ፋኖስ ይባላል፣ የ25 ዓመት ወጣት ነው። ሁለተኛው ሚሊዮን ድንበሩ ይባላል። ሁለቱም በሹፍርና ሙያ የሚተዳደሩ ወጣቶች ነበሩ። እንግዲህ ቤተሰቦቻቸውና ጓደኞቻቸው እጅግ ጥልቅ በሆነ ሀዘን ውስጥ ይገኛሉ። የወጣት ሚካኤል ፋኖስ የአንደኛው ሟች ማለት ነው እናት የሆኑት ወይዘሮ ስንቅነሽ ሞላ እጅግ በከፍተኛ የሆነ መራር ሀዘንና ለቅሶ ውስጥ ይገኛሉ። የበኩር ልጄን ነጠቁኝ በማለት አምርረው ሲያለቅሱ ነበር። ወይዘሮ ስንቅነሽ እንግዲህ የአራት ልጆች እናት ናቸው። ክፉኛ በልጃቸው ሞት ክፉኛ አዝነዋል። ከልጃቸው ከሚካኤል በተጨማሪ አንደኛው ልጃቸው ይሙት ይታሰር እንደማያውቁም ስለ ሁለተኛው ልጃቸው ጨምረው ተናግረዋል። በሌላ በኩል የሁለተኛው ሟች የወጣት ሚሊዮን ድንበሩ እናት የሆኑት ወይዘሮ ሀብታሟ ወልደ ማርያምም እንዲሁ በከፍተኛ ሀዘን ውስጥ ይገኛሉ። በከባድ የሀዘን ድባብ ውስጥ ይገኛሉ። ይህንን ተከትሎ የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ትላንት ማታ 22 አካባቢ በተፈጠረው የጸጥታ ችግር ጋር በተያያዘ እስካሁን 7 ሰዎች በቁጥጥር ስር ውለዋል። በሌሊት ለማፍረስ መኬዱ አግባብ ስላልሆነ ትዕዛዝ የሰጠው አካልን ማጣራት ይደረግበታል በማለት ተናግረዋል። ኢንጂነር ታከለ ኡማ አክለውም በትላንትናው ምሽት የሃይማኖት ተቋሙ የተገነባበት ቦታ ተገቢ ባይሆንም በሌሊት ለማፍረስ መኬዱ ተገቢ ባለመሆኑ ትዕዛዝ የሰጠው አካል ላይ ማጣራት እየተደረገ እንደሆነና ተገቢው እርምጃ እንደሚወሰድ እንዲሁም ለሕዝብ ይፋ እንደሚደረግ ዛሬ በመግለጫቸው ተናግረዋል። የከተማ አስተዳደሩ ከሃይማኖት ተቋማት ጋር ያለው የጠበቀ ግንኙነት ተጠናክሮ እንደሚቀጥልም አክለው ገልጸዋል። በጥፋቱ ሕይወታቸው ያጡ ወጣቶች ለቤተሰቦቻቸው መጽናናትን የተመኙት ኢንጂነር ታከለ የተጎጂ ቤተሰቦችን የከተማ አስተዳደሩ ድጋፍ እንደሚያደርግላቸውም ገልጸዋል። እንዲሁም በተጎጂ ቤተሰቦች ቤት በመገኘት ቤተሰቦቻቸውን አጽናንተዋል። ከዚሁ ጋር ተያይዞም ሲካሄድ የነበረው የቅዱስ ሲኖዶሱ ቋሚ ስብሰባ ተቋርጧል። ከትላንት ምሽት ጀምሮ ያው በ22 አካባቢ በተፈጠረው ችግር አስቀድሜ እንደነገርኳችሁ ሚሊዮንና ሚካኤል የሚባሉ ወጣቶች ለሞት ተዳርገዋል። ብዙ ሰዎችም ለጉዳት ተዳርገዋል። በዛሬው ዕለት ሊደረግ የነበረው የቋሚ ሲኖዶስ ስብሰባም በዚህ ምክንያት ተቋርጧል። በቋሚ ሲኖዶስ ጉባኤ ጉዳዩ ተነስቶም አቡነ ማትያስ ቦታው ድረስ ካልሄድኩ ቦታውንም ካላየው ብለው የነበረ ቢሆንም የቅርብ አማካሪዎቻቸው እሳቸው ከሚሄዱ ቅድሚያ የቅዱስ ሲኖዶሱ ጸሐፊ አቡነ ዮሴፍ እንዲሁም የጠቅላይ ቤተ ክህነት የሕግ ክፍል ኃላፊ አፈ መምህር አባ ገብረስላሴ ወደ ስፍራው ተልከው ሪፖርት ቢያቀርቡ ይሻላል በሚል አስቀርተዋቸዋል። የተላኩት ልዑካን ወደ ስፍራው እያቀኑ ይገኛሉ። የተላኩት ልዑካን ከሚያመጡት ሪፖርት በኋላ ቅዱስ ፓትርያርኩ የመንግስት ባለስልጣኖችን እንደሚያናግሩም ታውቋል። እንግዲህ እስካሁን ባለው መረጃ ከጥፋቱ ጋር ግንኙነት አላቸው በሚል የተጠረጠሩ አመራሮችን ጨምሮ 7 ግለሰቦች በቁጥጥር ስር የዋሉ ሲሆን ማጣራቱም እንደቀጠለ ኢንጂነር ታከለ ኡማ ገልጸዋል። አንዳንድ የአካባቢው ነዋሪዎች እንደተናገሩትም ቤተክርስቲያን እንግዲህ ለውዝግብ መነሻ የሆነው ቤተክርስቲያን ተሰራበት የተባለው ቦታ ለዓመታት ባዶን የቆየና ምንም አገልግሎት ሳይሰጥ የነበረ ነው ብለዋል። ባለፈው እሁድ ከክፍለ ሀገር የመጡ የሃይማኖት አባቶች ቦታው ላይ ቤተክርስቲያን እንዲሰራ ብለው ሀሳብ አምጥተው ነበር። ከዛ ጀምሮ ወከባ ሲደርስባቸውም ነበር። ትላንትና እንግዲህ ጭራሹኑ በጥይትና አስለቃሽ ጭስ ህዝቡን ሲያሰቃዩት ነው ያደሩት ብለዋል በአካባቢው ነዋሪ የሆኑ ግለሰቦች። አክለው እንደተናገሩትም ቀን ላይ ምንም ሳይሉ በሌሊት መጥተው ይህን ሁሉ ማድረጋቸው ግራ ገብቶናል። የተተኮሰው ጥይት ብዙ ሰው መጥቷል። 2 የሞቱ ሰዎችም እንዳሉ እየሰማን ነው በማለት ሀሳባቸውን ገልጸዋል። የቦሌ ክፍለ ከተማ ዋና ስራ አስፈጻሚ የሆኑት አቶ ጥላሁን ፈቃዱ በበኩላቸው ቤተክርስቲያን እንዲሰራ የታሰበው ቦታ ለአረንጓዴ ስፍራ የተተወ ነው። ይህ ሆን ተብሎ ጽላት እንኳን ሳይገባ የተደረገ መሬት የመያዝ ስራ ነው። እነዚህ በቅርቡ በተደጋጋሚ እየታዩ ያሉ ድራማዎች ናቸው። ጉዳዩን ወረዳውም ፖሊስም ከካህናት ጋር ሲወያይ ነበረ። ነገር ግን እናነሳለን ብለው እድሜ ከማራዘም ውጪ ምንም አላደረጉም። ከሌላ ቦታ የመጡ ወጣቶች ነገሩን እንዲያባብሱት ተደርጓል። ከዛም የከተማ ፖሊስና የፌዴራል ፖሊስ ሕግ እንዲያስከብሩ ተደርጓል። በዚህ ወቅት የፖሊስ መኪና አቃጥለዋል ብለዋል። አቶ ጥላሁን ፍቃዱ ለምን እርምጃው በሌሊት እንደተደረገ ለቀረበላቸው ጥያቄም ሲመልሱ እንደዚህ አይነት ስራዎች ብዙ ጊዜ የሚሰሩት ማታ ላይ ነው። ቀን ላይ ከሆነ ቀውሱ ይበዛል። ከዚህ በፊት 2 ጊዜ ቀን ላይ ተሞክሯል፣ አልሆነም፣ ሌላ ተአምር የለውም በማለት መልስ ሰጥተዋል። እጅግ በጣም አሳዛኝ ነገር ነው። እንግዲህ ለሞቱት ነፍስ ይማር እያለን ለቤተሰቦቻቸው ደግሞ መጽናናትን እንመኛለን። በጉዳዩ ላይ ተጨማሪ መረጃዎችን እንዳገኘን ውድ ተከታታዮቻችን ለእናንተ የምናቀርብ ይሆናል። እግዚአብሔር እንዲያጽናናቸው ጸሎታችን ነው። ሌሎች መረጃዎችን ለማግኘት እዮሃ ሚዲያን subscribe አድርጋችሁ ቤተሰብ እንድትሆኑ እንጋብዛችኋለን። ሰላም ሁኑ።